ለመሆኑ dementia ምንድን ነው፣ በምን ምክንያት ሊከሰት ይችላል የሚለውን እና የተለያዩ ጉዳዮችን እናነሳለን። ከዶክተር ሰላም ጋር ቆይታ እናደርጋለን። አብራችሁን ቆዩ። Dementia ምንድን ነው? መነሻዎቹ፣ መንስኤዎቹ ምን ምንድን ናቸው?
Dementia ማለት እንግዲህ በአንጎላችን ውስጥ ያሉ የነርቭ ህዋሳት ወይም የነርቭ ሴሎች ሲሞቱ ወይም ሲዳከሙ የሚከሰቱ የነርቭ ህመሞችን በአጠቃላይ አጠቃሎ የሚገልጽ ቃል ነው። እንግዲህ የተለያዩ ምልክቶች አሉት። እነዚህ የጭንቅላታችን ውስጥ ያሉ ወይም አንጎላችን ውስጥ ያሉ ነርቮች ሲሞቱ ወይም ሲዳከሙ የተለያየ የህመም ስሜቶች ልናሳይ እንችላለን።
ምልክቶች ውስጥ በተለይ ደግሞ ቤት ውስጥ እንዲህ አይነት ህመም የገጠመውን ሰው እንዴት መለየት እንችላለን? የሚታዩ ምልክቶች አሉት ወይ? ምን ምንድን ናቸው ምልክቶቹ?
አንደኛው ነገሮችን የመርሳት ወይም የመዘንጋት፣ ነገሮችን እንደፈለግን አቅደን መስራት መፈጸም መቸገር፣ አካባቢያችንን ለመቃኘትና በአካባቢያችን ያለውን ነገር ለመገንዘብ መቸገር፣ አንዳንድ ጊዜ ደግሞ የቋንቋ ራሱ የንግግር ቃላቶችን ለመጠቀም መቸገር ወይም በጽሁፍ ወይም በንግግር እንደ ልባችን ራሳችንን መግለጽ ወይም ደግሞ ሰዎች ሲነጋገሩ ንግግሩን ለመረዳት መቸገር። ከነዚህ ደግሞ በተጨማሪ አዳዲስ የሆኑ የባህሪ ለውጦች ወይም የስሜት መለዋወጦች ሁሉ የ dementia ምልክት ሊሆኑ ይችላሉ ማለት ነው። የባህሪ ለውጥም ደግሞ እንደ dementia ይታያል እንዴ ልንል እንችላለን። ብዙ ጊዜ የተለመደ ስላልሆነ ግን በተለይ እድሜያቸው የገፋ ሰዎች ላይ አዳዲስ ያልተለመደ የሆነ ባህሪ ስናይ ወይም ደግሞ የስሜት ለውጦች ለምሳሌ እንደ ድባቴ ወይም ድብርት የምንለው አይነት ህመሞች ስናይ የ dementia ምልክት ሊሆን ስለሚችል ወደ ሕክምና ቦታ መውሰድና ማሳየት መልካም ሊሆን ይችላል። Dementia ብለን ጠቅለል ካረግነው እንደ ተጎዳው የአንጎላችን ክፍል መጀመሪያ እንደ ተጎዳው የአንጎላችን ክፍል የሚታዩትን ምልክቶች ይለያያሉ። ቅድም ዘርዝሬያቸዋለሁ፣ ብዙ ናቸው ምልክቶቹ። አልዛይመርስ በብዛት ደግሞ የማስታወስ ችግሮች፣ ብዙ ጊዜ አሁን የተናገሩትን ነገር ደግሞ መናገር፣ አሁን አውርተው አሁንም ደግሞ መናገር፣ ምክንያቱም በቅርብ ጊዜ የተከሰቱ ነገሮችን በብዛት የመዘንጋት ነገር ስለሚኖር ማለት ነው። እና እየደገሙ እየደገሙ ነገሮችን መጠየቅ ወይም ቀጠሮዎችን የያዟቸውን ቀጠሮዎች መርሳት፣ ቀኖችን መርሳት የለም እንደዚህ በተለይ ደግሞ አጫጭር በቅርብ ጊዜ የተከሰቱ ነገሮችን የመዘንጋት፣ በፊት ይጠቀሟቸው የነበሩ እቃዎችን ለምሳሌ እንደ ጥርስ ብሩሽ፣ ማበጠሪያ፣ remote control አጠቃቀሙ እንዴት እንደነበር በፊት ይገለገሉበት የነበረው አሁን አጠቃቀሙን መዘንጋት፣ እንደዚህ እንደዚህ ያሉ አይነት ምልክቶች ሲኖሩ ይሄ ነገር አልዛይመርስ ሊሆን ይችላል ወይም ከ dementia ጋር የተገናኘ ሊሆን ይችላል የሚለውን ሊያስነሳ ይችላል ማለት ነው።
ሕክምና አለው? ምንድን ነው? እንዴት ነው ሊታከም የሚችለው? ወይም ደግሞ ቅድመ መከላከያዎችስ ይኖሩታል?
በጊዜ ከታወቀ በጣም ሳይባባስ ሰዎች ላይ ሙሉ ለሙሉ ጥገኛ ሳይሆኑ ቀደም ብሎ በሚገኝበት ጊዜ ህመሙ አሁን ላይ ያሉ አንዳንድ መድኃኒቶች አሉ። እነሱ መድኃኒቶች ምንድን ነው የሚያደርጉት? የህመሙን ጉዞ የመግታት፣ ብዙ progress ሳያደርግ ማለት ነው፣ እንዳይቀጥል ለማድረግ እንዳይባባስ ለማድረግ የሚያደርጉ መድኃኒቶች አሉ። በተወሰነ መልኩ ምልክቶቹን እንዲቀንስ የሚያደርጉ መድኃኒቶች አሉ። ከዛ በተጨማሪ ግን የህመሞቹን ስሜቶች ለምሳሌ ቅድም እንዳልኩት የድባቴ ህመም ሊኖር ይችላል። አንዳንድ የባህሪ ለውጦች ሊከሰቱ ይችላሉ። እነሱን ምልክቶች at least በመድኃኒት መቆጣጠርና ለቤተሰብም ለራሳቸውም አስቸጋሪ የሚሆንባቸው ሁኔታ እንዳይፈጠር ማድረግ እንችላለን። ከዚህ በተጨማሪ ደግሞ ቤተሰብም አካባቢ አብሯቸው የሚኖር ሰው በተለይ ይሄ dementia ህመም እየተባባሰ ሲመጣ ታካሚዎች ቤተሰቦቻቸው ላይ ወይም የቅርብ እንክብካቤ ሰጫቸው ላይ ጥገኛ የመሆን ነገር እየመጣ ይሄዳል እና ያ ደግሞ ሲሆን ለተንከባካቢም ስራው ይበዛል፣ ስሜታቸውም ላይ ሆነ ገንዘብም ላይ ሆነ ጊዜም ላይ ሁሉ ነገር burden ኡ እየጨመረ ይሄዳል እና እነሱንም ማስተማሩ፣ እውቀቱን መስጠቱ፣ መንከባከቡ፣ የስነ ልቦና ድጋፍ ማድረጉ ራሱ አንደኛው የሕክምናው አካል ነው የሚሆነው። ቀደም ብለን እንዴት እንደው ልንከላከል የምንችልባቸው መንገዶች ከኖሩ የሚለውን ነገር ነው። ምንድነው እንግዲህ ሙሉ ለሙሉ እንዲህ ብናደርግ ይሄ አልዛይመርስ ወይ dementia አይመጣም ብለን ባንልም ተጋላጭነታችንን ግን መቀነስ እንችላለን ማለት ነው። ምን ማድረግ ብዙ ጊዜ አሁን የልብ ወይም የደም ቧንቧ ችግሮች ሲኖሩ ለ dementia የመጋለጥ እድላችን እየጨመረ ይሄዳል። ስለዚህ እነሱን ነገሮች መከላከል ለምሳሌ ለደም ግፊት፣ ለስኳር፣ ለመሳሰሉ ህመሞች ቶሎ ሕክምና ማድረግና እነሱን ደግሞ በአግባቡ መቆጣጠር መቻል ራሱ ለደም ግፊትና ለልብ ወይም ደግሞ ለደም ቧንቧ ችግሮች ተጋላጭነታችንን ይቀንስልናል። ሌላው ነገር ምንድነው? ሰውነት እንቅስቃሴ ማድረግ፣ ጤናማ የሆኑ አኗኗሮችን መከተል። ሰውነት እንቅስቃሴ ለምሳሌ ግዴታ ጂምናዚየም ሄደን ስፖርት መስራት ላይጠበቅብን ይችላል። ግን ቤታችን ውስጥ በአካባቢያችን ለአንድ ለ20 ለ30 ደቂቃ በቀን ውስጥ walk ብናደርግ፣ ሰውነት እንቅስቃሴ ብናደርግ እሱም አንድ የሚመከር ጤናማ ህይወት ነው። ሌላው ደግሞ አመጋገባችንን ማስተካከል፣ ጤናማ የሆነ አመጋገብ በብዛት ፍራፍሬ፣ ቅጠላ ቅጠል ላይ መሰረት ያደረጉ አመጋገቦችን መመገብ፣ እነዚህ ነገሮች እና በማህበራዊ ኑሯችን እና በአይምሮ እንቅስቃሴያችን ንቁ መሆን፣ እነዚህ ሁሉ ከ dementia ተጋላጭነታችንን ሊቀንሱልን ከሚችሉ፣ ከሱሶች ራሳችንን ማራቅ የሚሉት ነገሮች መልካም የሚባል የኑሮ ዘይቤ ነው ማለት ነው።